የባህር ዛፎች ዘመን አበቃ። የእንጦጦ ተራራን የሚቀይረው አዲሱ ፕሮጀክት። እንጦጦ ስሙ ሲጠራ አይምሯችን ላይ የሚመጣው አንድ ምስል አለ። ከከተማዋ ግርግር ርቆ ንጹህ አየር የምንተነፍስበት፣ የከተማችንን ውበት ከከፍታ የምንቃኝበት፣ እናም ከሁሉም በላይ ያ ልዩ አይምሮን የሚያድስ የባህር ዛፍ ሽታ። እንጦጦ ለብዙዎቻችን ከቦታም በላይ ነው። እሱም የማንነታችን፣ የከተማችን፣ የአዲስ አበባ ታሪክ አካል ነው። ይህ የምናውቀው ታሪካዊ ገጽታ ሙሉ በሙሉ ሊሰወር መሆኑን ብንነግራችሁስ? አዎ፣ የእንጦጦ የዘመናት መለያ የሆኑት ባህር ዛፎች ሙሉ ለሙሉ ሊነሱ ነው። ታዲያም ይህን ስንላችሁ እንዴት፣ ለምን የሚሉ ጥያቄዎች በአእምሯችሁ ላይ ይመላለሳሉ። መልሱ ግን ከምትገምቱት በላይ ጥልቅና ለከተማችን ሕልውና ወሳኝ ነው። በመሆኑም ታዲያ ዝርዝር መረጃውን እንደሚከተለው የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሸጋግራችሁ። በአዲስ አበባ ተራራማ ቦታ በእንጦጦ ላይ የሚገኙት ባህር ዛፎች በቀጣይ 3 ዓመታት ውስጥ ሙሉ በሙሉ እንደሚነሱና በምትኩ ደግሞ በሀገር በቀል ዛፎች እንደሚተኩ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ገልጸዋል። ባህር ዛፍ ውሃ የመምጠጥ አቅሙ ከፍተኛ ስለሆነና መዲናዋ የከርሰ ምድርን ውሃ በአግባቡ ለመጠቀም እየሰራች በመሆኑ ዛፎቹን መተካት አንዱ መፍትሄ መሆኑን ነው የተነገረው። የአረንጓዴ አሻራ መርሃ ግብር ከተጀመረ ወዲህ ከእንጦጦ ተነስተው ወደ መሀል ከተማ የሚፈሱ ወንዞች የውሃ መጠን መጨመሩንም ኃላፊው ተናግረዋል። በእንጦጦ ፓርክ ከሚገኙ የዛፍ አይነቶች መካከል ባህር ዛፍ አብዛኛውን ቦታ ይሸፍናል። ይህ ደግሞ ለስነ ምህዳር ተስማሚ እንዳልሆነ በብዙ ሳይንሳዊ ጥናቶች የተረጋገጠ በመሆኑ በአሁኑ ሰዓት በከተማዋ የተካሄደ ካሉ የወንዞች መልሶ ማቋቋም ፕሮጀክት ተግባር ጋር ተሳስሮ ባህር ዛፍን በሀገር በቀል ዝርያዎች ለመተካት እየተሰራ እንደሚገኝ የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን አስታውቀዋል። በዚህ መሰረት በስፍራው የአበሻ ጽድ፣ ወይራና የመሳሰሉ የአገር በቀል ዛፎች ባህር ዛፍን እንዲተኩ እንደሚደረግም ተነግሯል። ባህር ዛፍ ልክ እንደ ስፖንጅ የከርሰ ምድር ውሃችንን በከፍተኛ ፍጥነት ይመጣል። መዲናችን አዲስ አበባ እያደገች ነው። የህዝብ ቁጥሯም እየጨመረ ነው። የውሃ ፍላጎቷም እንደዛው። የከርሰ ምድር ውሃ ደግሞ ለዚች ከተማ የህይወት ውሃ ነው። ሳይንሳዊ ጥናቶች እንደሚያሳዩት ባህር ዛፍ በብዛት የሚገኝበት አካባቢ ስነ ምህዳሩ ይዛባል፣ የሌሎች ተክሎች እድገትን ይገታል። ይህ ውሳኔ የስሜት አይደለም፣ የህልውና እንጂ። በዚህም ታዲያ በቀጣይ 3 ዓመታት ውስጥ እንጦጦ ላይ ያሉት ባህር ዛፎች ሙሉ በሙሉ ተነስተው በሀገር በቀል ዛፎች ይተካሉ። ይህም የእንጦጦ ተራራን ወደ ቀድሞ ተፈጥሯዊ ክብሩ ይመልሱታል። ውጤቱም አሁኑኑ መታየት ጀምረዋል። ይህንን ሁላ ስንል ግን የባህር ዛፍን ታሪክ መዘንጋት የለብንም። ባህር ዛፍ ወደ ኢትዮጵያ የገባው በአጼ ሚኒሊክ ዘመን እንደነበረ ታሪክ ያስረዳል። ለከተማዋ ግንባታ፣ ለማገዶና ለተለያዩ አገልግሎቶች መፍትሄ ሆኖ ነበር የገባው። በጊዜውም ታዲያ የራሱን በጎ አስተዋጽኦ አበርክቷል። ለብዙ ትውልዶች ጥላ ሆኗል። ለመድኃኒትነትም አገልግሏል። ስለዚህም ይህንን ዛፍ ስንሰናበት በክብር ነው። ነገር ግን ጊዜ ይለወጣል፣ ፍላጎት ይቀየራል። ዛሬ ከተማችን የምትፈልገው ጥላ ብቻ ሳይሆን ውሃን ነው። የምትፈልገው መዓዛን ብቻ ሳይሆን ዘላቂ ስነ ምህዳርን ነው። ስለዚህ ለአዲሱ ትውልድና ለበለጠችው አዲስ አበባ ስንል ይህንን ከባድ ግን አስፈላጊ ውሳኔ መቀበል አለብን። እንደሚታወቀው በዚህ ጫካ ውስጥ ተጨማሪ ግዙፍ ፕሮጀክትም እየተሰራ ይገኛል። ይህ በሁለተኛው የመዲናችን አዲስ አበባ የኮሪደር ልማት ፕሮጀክት ውስጥ ታቅፎ በመሰራት ላይ የሚገኘው አዲስ አበባን የአህጉራችን አፍሪካ ኒውዮርክ የሚያደርጋት አስደማሚ ፕሮጀክት መነሻውን ከእንጦጦ ተራራ ያደረገውና መዳረሻውን ደግሞ ፒኮክ ፓርክ ያደረገ ግዙፍ mega ፕሮጀክት ነው። ይህ የመዲናችን አዲስ አበባ የልማት ስራ እንጦጦ ተራራና ደኑን ጠብቆ እየተገነባ ሲሆን ፕሮጀክቱ በዝምታ ሲሰራም ቆይተዋል። በተጨማሪም በተለይም በስፍራው ከአካባቢ ጥበቃ አንጻር ከኮንሶ የመጡ ባለሙያዎችን በማሳተፍ በርካታ ይበል የሚያሰኙ ስራዎችም እየተከናወነ ይገኛል። ይህ በጫካ ውስጥ እየተገነባ የሚገኝ ፕሮጀክት የአዲስ አበባ መልክ የሚለውጥ ብሎም ደግሞ የአፍሪካ ምርጥ ከተማነቷንም የሚያጎለብት ነው። ይህ ጥቅጥቅ ባለው ጫካ ውስጥ እየተሰራ የሚገኘው ፕሮጀክት በአዲስ አበባ ከተማ አስተዳደር የወንዞችና የወንዝ ዳርቻ አረንጓዴ መናፈሻ አስደማሚ ፕሮጀክት ሲሆን፣ የወንዝ ዳርቻ የልማት ፕሮጀክቱ የሚያተኩረው በአዲስ አበባ አቋርጦ በሚያልፉ ሁለት ታላላቅ ወንዞች ላይ ነው። እነዚህ ከእንጦጦ ተራራ እስከ ፒኮክ ወንዝ የሚዘረጉ ወንዞች ሕዝብ በብዛት የሚኖርባቸው የከተማዋን አካባቢዎች አቋርጠው የሚያልፉ ሲሆን በቅደም ተከተል 23.8 ኪሎ ሜትር እና 27.5 ኪሎ ሜትር ይረዝማሉ። ይህ የከተማችን አስደማሚ ፕሮጀክት ሶስት ዋና ዋና ዓላማዎች እንዳሉትም ተነግረዋል። ይህ ደግሞ የመጀመሪያው ታሪካዊ ወንዞችንና የወንዝ ዳርቻዎችን መልሶ በማልማት አዲስ አበባን የከተማ ቱሪዝም መዳረሻ ማድረግ ሲሆን፣ ሁለተኛውም የጎርፍ መጥለቅለቅን በመቀነስና የሕዝብ መናፈሻ ቦታዎችን፣ የብስክሌት መንገዶችና የወንዝ ዳርቻ የእግረኛ መንገዶችን በመፍጠር የከተማዋን ነዋሪዎች ደህንነት ማረጋገጥ ነው የተባለው። ሶስተኛው የፕሮጀክቱ ዓላማ የአረንጓዴ ቦታዎችና ተያያዥ አገልግሎት ዘርፎችን በማጠናከር የሀገሪቷን የአረንጓዴ ኢኮኖሚ የመገንባት ህልምን እውን ማድረግ ነው። ፕሮጀክቱ የከተማዋን ነዋሪዎች ደህንነት በማሻሻልና የከተማዋን እይታ ይበልጥ በመለወጥ ረገድ ብዙ ሚና ከመጫወቱን በተጨማሪ የተለያዩ ታሪካዊና ተፈጥሯዊ መስህቦችን እንዲሁም ደግሞ ለጎብኚዎች የእረፍት ጊዜ ማሳለፊያ ስፍራዎችን በማዘጋጀት የውጭ ሀገርና የሀገር ውስጥ ጎብኚዎች ወደ አዲስ አበባ መሳብ የሚያስችል ነው። በተጨማሪም ደግሞ የዚህ ፕሮጀክት ተግባራዊ መደረግ ለከተማዋ ነዋሪዎች ተጨማሪ የስራ እድልን ይፈጥራል። ይህ ብቻም ሳይሆን በወንዝ ዳርቻና ሕዝብ በሚንቀሳቀስባቸው ቦታዎች የአገልግሎት ዘርፉን በማበረታታት ካፌዎች፣ ምግብ ቤቶች፣ የከተማ አስጎብኚዎችና የመሳሰሉ አገልግሎቶች በስፍራው እንዲኖሩም የሚያደርግ ነው። ይህ በእንጦጦ ጫካ ውስጥ እየተገነባ የሚገኘው ግዙፍ ፕሮጀክት በአንድ ዓመት ውስጥ የሚጠናቀቅ ሲሆን 29 ቢሊዮን ብር ወጪ ይደረግበታልም ተብሎ ይገመታል። በዚህ የከተማችን ሜጋ ፕሮጀክት ድልድዮች፣ ሰው ሰራሽ ሐይቆች፣ አረንጓዴ ቦታዎች፣ የመዝናኛ ማዕከላት፣ የውሃ ትራንስፖርትና የንግድ ማዕከላት ይገነባሉ። በተያያዘ መረጃ በ50 ሄክታር መሬት ላይ ተግባራዊ የሚደረግ 2.5 ቢሊዮን ብር ወጪ የሚደረግበትና በአንድ ዓመት ጊዜ ውስጥ የሚጠናቀቅ በተለምዶ ሸራተን ማስፋፊያ የሚባለው ቦታ ፓይለት ፕሮጀክት ይፋ ተደርጓል። ፕሮጀክቱ ከተማዋን ጽዱና ውብ ለማድረግ የተጀመሩ ስራዎችን ይበልጥ ለማጠናከር የሚያግዝ ግዙፍ ፕሮጀክት መሆኑም ተነግሮለታል። ከተማዋን አቋርጠው በሚፈሱ ወንዞች ላይ መሰረት ያደረገው ይህ ፕሮጀክት የወንዞችን ብክለት፣ የጎርፍ ስጋትን ከመከላከል ባሻገር አካባቢውን ለኑሮ ምቹና ተስማሚ አረንጓዴማ በማድረግ የኢኮኖሚ ግንባታንም በውስጡ ያቀፈ ነው። በአጠቃላይ ይህ ስፍራ ሲለማ የሰዎች ምርጥ የ walk ማድረጊያ ስፍራ ይሆናል የተባለ ሲሆን ስፍራው ከሽታ ይልቅ ሰዎች ንጹህ አየር የሚተነፍሱበት ቦታም ይሆናል። ከዚህም ቀደም እነዚህ ወንዞች ለነዋሪዎች ስጋትን እንጂ ምንም ጥቅም ሳይሰጡ የቆዩን በመሆናቸው ነው ይህ ፕሮጀክት መሰራቱ አስፈላጊ ነው። ለመዲናችን ወንዞች ብክለት ተጠያቂዎቹ በከተማችን ውስጥ የሚገኙ የተለያዩ ተቋማት የሚለቁት ደረቅና ፈሳሽ ቆሻሻዎች ሲሆን በዚህም ይህ መሆኑ ለመዲናችን ነዋሪዎች የጤና ጠንቅ በመሆን ቆይተዋል። አሁን ላይ ግን ይህ ፕሮጀክት እኚህን ወንዞች ማጽዳትና በአካባቢው ላይ የተለያዩ የመዝናኛ አማራጮችን መጠቀም የሚያስችል ነው። ውቢቷ መዲናችን አዲስ አበባ በተራሮች የተከበበች ምርጥ ከተማ ስትሆን ከአፍሪካ ምርጥ ከተሞች መካከል አንዷና ዋነኛዋ በመሆኗ ትታወቃለች። የአፍሪካ ሕብረት መቀመጫ እንዲሁም ደግሞ የብዙ የተባበሩት መንግስታት ድርጅት ቅርንጫፎችና ሌሎችም የዓለም የዲፕሎማቲክ መሰብሰቢያ ከተማ ናት። በቅርብ በከተማዋ የተደረገው የልማት ለውጥ ከተማችንን ለጎብኚዎች የስበት ማዕከል እንድትሆን ያደረጋት ሲሆን ይህ ደግሞ ለሀገራችን ቱሪዝም ዘርፍ ትልቅ አስተዋጽኦን በማበርከት ላይ ይገኛል። አሁንም ከተማዋን ይበልጥ ለመቀየር የተለያዩ ትልልቅ ሜጋ ፕሮጀክቶች በቢሊዮንና በሚሊዮን ዶላር ወጪ እየተገነቡ ይገኛሉ። ይህም ደግሞ ለበርካታ ዜጎች የስራ እድልን ከመፍጠሩን በተጨማሪ ሀገራችን ኢትዮጵያ በግንባታው ዘርፍ ምን ያህል ትኩረት ሰጥታ እየሰራች እንደሆነም አንዱ ማሳያ ነው።
በመሆኑም ታዲያ እኚህ አሁን በከተማችን በቢሊየን ወጪ እየተገነቡ የሚገኙት ግዙፍ ሜጋ ፕሮጀክቶች ሀገራችን ኢትዮጵያ በተለይም ደግሞ አዲስ አበባን ከአህጉራችን አፍሪካ ከተሞች ምርጥ ከተማነቷን የሚያረጋግጡ ብሎም ደግሞ የአፍሪካ ኢኮኖሚ ማዕከል የሚያደርጓት የሀገራችን ኢኮኖሚ የሚደግፉ ናቸው። በተጨማሪም ደግሞ ፕሮጀክቶቹ ለበርካታ ሚሊዮን ዜጎች ከፍተኛ የስራ እድል በመፍጠር የከተማችንን ገጽታ የሚቀይሩ ከመሆናቸውም በላይ በቀጣይ በሀገራችን ለሚገነቡ ትልልቅ ፕሮጀክቶች ተምሳሌት ተደርገውም የሚወሰዱ ናቸው። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬው ዝግጅታችን ይሄን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ የእንጦጦን ተራራ የሚቀይረው አዲስ ፕሮጀክት በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸውን መረጃዎች ይዘን እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።